ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ዛሬ ታሪካዊ ሰዎችን ነው እንግዲህ እንግዳ አድርገን የጋበዝነው። ከእነሱ መካከል የመጀመሪያ የሆኑት ዲዛይነር በኢትዮጵያ ውስጥ በፋሽኑ ዓለም እጅግ በጣም ይታወቃሉ፣ እማማ ጽዮን። እንግዲህ ከእሳቸው ጋር አላስጨንቃቸውም፣ የእድሜ ባለጸጋ ናቸው። አጠር ያለ ጥያቄ አቀርብላችኋለሁኝ። መልካም ቆይታ እንዲሆንላችሁ ከወዲሁ ተመኘሁ። እንኳን አደረሶት።
አሜን። እንኳን አደረሰኝ።
አዎ።
እግዚአብሔር ይስጥልኝ።
የመጀመሪያው የኢትዮጵያ የፋሽን ዲዛይነር ኖት፣ ፈርቀዳጅ ኖት። ለአጼ ኃይለ ሥላሴ ዲዛይን በማድረግም ይታወቃሉ፣ ካባዎችን በመስራትም ማለት ነው።
ምን
እንዴት እድሉን አገኙት? እስቲ አውሩኝ እሱን።
መቼስ በስራዬ ነው ያገኘው። ስለዚህ ለጃንሆይ እና ልጆቻቸው ቤተሰብ አይደለም ለሙሉ ኢትዮጵያ ነው የታወቅኩት ዲዛይነር የሆንኩት እና ይሄንን ያበራቱኝ ፈረንጆች ናቸው። ምክንያቱም በጣም በፈረንጆች ለባሽ ነበርኩ እና ልብሴ ሁሉ ጊዜ ራሴ ነው የምሰፋው። የስፌት ማኪና በልጅነቴ አባቴ ስጦታ ሰጠኝ እና ዝም ብዬ የእግዚአብሔር ስጦታ ነው። ማታ ስተኛ ይመጣልኛል የአለባበስ አይነት እና ስለዚህ ተነስቼ የስፌት ማኪናዬ ቤቴ ስላለችኝ ተነስቼ ማታ ቆርጬ ያለ ሰፋለሁ እና በዚህ ምክንያት ነው፣ በራሴ ነው እንጂ በትምህርት አላገኘሁትም ይሄ designing።
እሺ ጥሩ። እርስዎ በብዛት የሚታወቁት ነጫጭ ልብሶችን በመልበስ ነው የሚታወቁት እርስዎ ሁልጊዜ ማለት ነው። ምንድን ነው ሚስጥሩ? ይሄንን ማወቅ
መጀመሪያ የሀገር ልብስ የምለብስ ኢትዮጵያዊት ነኝ፣ ለምን አልለብስም? እናንተ ተሳስታችኋል። እና ፈረንጅ ሀገር ሲሄድ እነሱ ናቸው መጀመሪያ ያበረቱኝ። ምክንያቱም በፈረንጆች በጣም በጣም ለባሽ ነበርኩ እና መንገድ ያቆሙኝና ይከፍታሉ ልብሴን ለማየት። ጥቁር ነሽ ነጭ ነሽ? ኧረ ጥቁር ነኝ እላቸዋለሁ። ይሄ ታዲያ አሁን እኛ ከፓሪስ መጣን፣ ይሄ ፋሽን አላየንም ይላሉ። እና ይሄ የእግዚአብሔር ስጦታ ነው። ሌሊት ተኝቼ በቃ ልብስ አይነት ይመጣብልኛል። አባቴ ደግሞ ጎበዝ ሰው ነበሩ። ስፌት ማኪናዬን ስለገዙልኝ ሌሊት ተነስቼ እየቆረጥኩ ሰፋለሁ። ሰው ሁሉ ይደነግጣል። ከየት መጣ ይሄ ይላሉ። ፓሪስ አላየነውም ይላሉ። ራሴ ነው እና ስለዚህ የእግዚአብሔር ስጦታ ነው። እግዚአብሔርን አመሰግናለሁ።
አሁን ላሉት ቀሪ የፋሽን ዲዛይነሮች ምን የሚያስተላልፉት መልእክት አለዎት? ከእርስዎ ብዙ መማር ያለባቸው ነገር ይኖራል ብዬ አስባለሁ።
አይ ፋሽን ዲዛይነሮቹ አሁን ብዙ እያበላሹ ነው። ከነበረው መለወጥ የለበትም። ጥበብ ጥበብ ነው፣ ጥልፍ ጥልፍ ነው። አሁን ሳያቸው ጥልፉ ስፋት አበዙበት። ጥልፍ በቀጭን ነበረ በትግራይ፣ በዛ ነው የጀመረው እና ስለዚህ ጥበቦቹም መጀመሪያ 5 ሳንቲሜትር የምታህል እንደዚህ ብቻ ያህል ነበረ። ቀስ እያለ በዛ። እርግጥ ነው እኔ ተሳስቼ በሜትር አገባሁት እና ሙሉ ድርብ ተባለ። ስለዚህ ለሴቶች ልጆች የምመክራቸው እንደነበረ የሀገራችን ልብስ ምን ያስፈልጋል መለዋወጥ? የፈረንጅ ልብስ ይለዋወጣል። የእኛ ግን ጥበቧ ራሷ ትበቃለች። ራሷን የቻለች ጥበብ ማለት ትልቅ ክብር ነው እና ስለዚህ ጥበቧን አሁን እኔ የለበስኩት አይነት ይበቃል፣ እግዚአብሔር ይመስገን። ስለዚህ አታብዙት። እኔ አጥፍቻለሁ፣ በሜትር አስገባሁት እና መቼስ ዲዛይነር ሲባል ሁሉ ጊዜ ይሳሳታል እና እኔ ስለተሳሳትኩ እናንተ ደግሞ እኔን አትከተሉኝ። ጥበቧ አሁን እንደለበስኩት አይነት ቢበዛ ይሄ ብቻ ነው። በእኛ ጊዜ ግን እቺ ብቻ አንዷ ነበረች እንደ ነጠላዬ። አሁን ቀሚሶቹ አሁን ነጠላዬ እንኳን ሳይቀር አሁን በድሮ ጊዜ ሰፊ ነው። ቀጭን ጥበብ ነው እናቶቻችን የሚለብሱ የነበረ። አሁን አንዷ ዲዛይነሯ ተብዬ ነገር ያበላሸው እኔ ነኝ እና ጥበቡ በሜትር አገባሁት። ይሄ ነውር ነው፣ አያስፈልግም። ነጭ ነው ልብሳችን። ነጭ ማለት ጽዳት ነው እና በነጩ ላይ ጥበቧ ብቻ ስትኖር የበለጠ ቆንጆ ነው።
ጥሩ እሺ፣ አንድ የመጨረሻ ጥያቄ ልጠይቆት። መጀመሪያ እንዴት አሰቡት ሲጀምሩ፣ አጀማመሮት ምን ይመስል ነበር? እስኪ እሱን አውሩኝ።
ይሄ ፋሽን ይሄ የእግዚአብሔር ስጦታ ነው። እንዳልኳችሁ ደግሞ የስፌት መኪና ስለነበረችኝ በእናቴ ጀምራ ሶስት የምትሰፋልን ልብሳችንን ከእናቴ ነው የለመድኩት። የእናቴ በእጇ ነበረ፣ አድካሚ ነው። እኔ ረዳት ነበረ የእጄ የመኪና እያሽከረከርኳት። በኋላ ግን ቀስ ብሎ ስልጣኔ መጣና በእግር ተደረገ። ስለዚህ በእግር መኪና ለእኔም ተገዛልኝ። በዛ ልብሶቼ መስፋት ጀመርኩ።
ጥሩ። በፋሽን ስራ ላይ የት የት ሀገር ሄደዋል? የት የት ሀገር ስራዎች አቅርበዋል?
Fashion designer በሀገሬ ብቻ ነው። እኔ ለሌላ ቦታ አላስታውስም። እና የሀገሬ ልብስ ነው እኮ fashion designer ያደረኩት። በሌላ ምን አገባኝ? ፈረንጆች ሞልተዋል፣ የራሳቸው ልብስ ያደርጋሉ።
በጣም እናመሰግናለን። እንግዲህ በድጋሚ መልካም በዓል ይሁንልዎት። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ይስጥልኝ። እና የሀገራችሁ ልብስ ሴቶች እንዳትተዉ። ወንዶች መቼስ ደካሞች ናቸው፣ ለብሶ የማያውቁ እና ስለዚህ አዝንባቸዋለሁ። ስለዚህ ወንዶቹንም እናንተ ልበሱ፣ አታፍሩም። ሴቶቹ እህቶቻችሁ፣ ልጆቻችሁ፣ ምሽቶቻችሁ ሲለብሱ እናንተንም የእናንተ ልበሱ፣ አሳምሩት። ሴቶቹ ደግሞ አሁን ነጠላችሁ መጣል ጀመራችሁ። ስለዚህ ነጠላ የጣለች ያበደች ነው የሚባለው በእኛ ተረት። ወይ የምታብደው አባቷ ሲሞት ወይ ባሏ ሲሞት ነው። ስለዚህ ነጠላ የጣለች ያበደች ነው እና ስለዚህ አለ ነጠላችሁ እንዳላያችሁ እና መንገድ ስትሄጁ አለ ነጠላ ባያችሁ ቀሚሳችሁ ቅድድ ነው የማደርግባችሁ ወደፊት።
እሺ፣ በጣም እናመሰግናለን። እግዚአብሔር ያክብርልኝ።